ሩሲያና ዩክሬን ጦርነት ውስጥ ከገቡ ጀምሮ ምዕራባውያን ሀገራት የዩክሬንን በጦር መሳሪያና በሌሎችም አስፈላጊ ነገሮች እየደገፉ ይገኛሉ። ታዲያ እስከ ቅርብ ጊዜ ድረስ ይደረግ የነበረው ድጋፍ ዩክሬን ራሷን በግዛቷ ውስጥ እንድትከላከል ለማስቻል ነበር። ይሁን እንጂ ከቅርብ ጊዜ ወዲህ አሜሪካና የአውሮፓ ሀገራት ከበፊቱ በቁጥርም በዘመናዊነትም የተሻሉ የጦር መሳሪያዎችን ዩክሬንን ማስታጠቅ ጀምረዋል። ከዚህም ባለፈ እነዚህን መሳሪያዎች ተጠቅመው ሩሲያን እንዲያጠቁም ፈቃድ ሰጥተዋል። ይህን ተከትሎ ዩክሬን ከሰሞኑ በፈጸመችው ጥቃት የሩሲያን የሚሳኤል ሲስተም ማውደሟንና ሌሎች ጥቃቶችን መፈጸሟን ታውቋል። ታዲያ ሩሲያ አሁን ምዕራባውያን እያደረጉት ላሉት ተግባር ተመሳሳይ ምላሽ እንደምትሰጥ ነው ፕሬዝዳንት ፑቲን ያስታወቁት። ፕሬዝዳንቱ እንደተናገሩት ሞስኮ ለአንዳንድ የምዕራባውያን ጠላት ሀገራት የረጅም ርቀት ተምዘግዛጊ ሚሳኤሎችን ታስታጥቃለች። እነዚህ መሳሪያዎችም የትኞቹንም ምዕራባውያን ሀገራት ላይ የሚገኙ ኢላማዎችን መምታት እንደሚያስችልም ተነግሯል። ምዕራባውያን አሁን ለዩክሬን ያደረጉት ነገር በጦርነት ውስጥ የገባውን ቀጠና የባሰ ችግር ውስጥ የሚያስገባ መሆኑን የተናገሩት ቭላዲሚር ፑቲን ይህ ካልቆመ እኛም ሌሎችን በማስታጠቅ ጥቃት እንዲፈጸም እንደሚያደርጉም ጠቁመዋል። ምዕራባውያን አሁን ለዩክሬን እያደረጉ ያሉት የመሳሪያ ድጋፍ ወደ አላስፈላጊ ሁኔታ የሚያስገባ መሆኑንም ፕሬዝዳንት ፑቲን ተናግረዋል። ጀርመንን ላብነት የጠቀሱት ቭላዲሚር ፑቲን ጀርመን ለዩክሬን እያደረገቻቸው ያሉ የጦር መሳሪያዎች ጠብ ጫሪነትና የሁለተኛውን የዓለም ጦርነት ክስተት የሚያስታውሱ መሆናቸውንም ጠቁመዋል። ጀርመን በቅርቡ ለዩክሬን ተጨማሪ ሚሳኤሎችን እንደምታቀርብ መግለጿ ይታወሳል። በዚህ ዙሪያ አስተያየታቸውን የሰጡት ቭላዲሚር ፑቲን ይህ ሁኔታ የጀርመንና ሩሲያን ግንኙነት እንዲቋረጥ የሚያደርግ መሆኑንም ተናግረዋል። እንደ አውሮፓውያን አቆጣጠር ከ2022 ወዲህ ለተለያዩ የዓለም አቀፍ የመገናኛ ብዙሃን ጋዜጣዊ መግለጫ የሰጡት ፕሬዝዳንት ፑቲን አሁን በዩክሬንና ሩሲያ ለተፈጠረው ችግር መንስኤዎቹ ራሳቸው ምዕራባውያን መሆናቸውንም አብራርተዋል። ምዕራባውያን እንደ አውሮፓውያን አቆጣጠር በ2014 በዩክሬን አብዮት እንዲቀሰቀስ ማድረጋቸው ለዚህ ሁሉ ጠንቅ እንደሆነም ገልጸዋል። ፕሬዝዳንት ፑቲን ከጋዜጠኞች የኑክሌር የጦር መሳሪያን በዩክሬን ጦርነት ይጠቀሙ እንደሆነ ተጠይቀው ሲመልሱም የምዕራባውያን ድርጊት በዚህ የሚቀጥልና የማይቆም ከሆነ በቀጠናው ብቻ ሳይሆን በሌሎችም አካባቢዎች ግጭቶች እንዲባባሱ የሚያደርግ በመሆኑ ከዚህ ሊታቀቡ እንደሚገባም ፑቲን አስጠንቅቀዋል።